ወይ ፍንክች ያለ ቅመሟ። ቅመሟ በምንም ብትፈትኗት የምትወድቅ ልጅ አይደለችም። እሷ ከብሩኬ ውጪ ወደ ውጪ ትላንትና እኔ ያለ ብሩኬ ስትል ነበር አይደለ? በቃ ሁለቱም እንደዛ ናቸው። በእውነት ፍቅራቸው እኮ እንደዚህ ለምንድን ነው ደብቀው የያዙት? እንደ ሌሎች እኮ ይውልኝ ስሙልኝ አይሉም፣ እንዲሁም እንትን አይሉም ማለት ነው። እና ምንም ቢሆን ምንም ፈተና ቢሆንም የዛሬው በእውነት በጣም ትምህርት ተማሩበት። የሆነ somebody እወድሻለሁ ምናምን ሲል የሚወድቁ ሴቶችም አሉ፣ ወንዶችም ብቻ አይደለም። እንዲያውም ይሄንን ለወንዶች ትንሽ ፈተና ነው ማለት ወንዶች ያው መሰናከል የምንሆነው እኛ ሴቶች ነን አይደለ? እና ትንሽ የወንዶቹ እንትን ይላል የመውደቁ probably በጣም simple ነው። የሴቷ ትንሽ ጠንካራ ማለት እሷ ጎበዝ ከሆነች ወዲያውኑ ትወድቅለታለች ብዬ አላስብም። So የዛሬው ትምህርት ውሰዱበት። ቅመሟ በምንም ብትፈትኗት የምትወድቅ ልጅ አይደለችም። ብሩኬም እንደዛው ባለፈው በጣም ፈትኗለች አይደለ? ሊንዳን እንዲያፈቅራት ነበር እየጋበዘችው የነበረው ማለት ነው። እሷን ፈተና ላይ መሆኗን ሳታቅ ማለት ነው። እና እሱን የሚወደውን ነገር እየነገረቻት እንደዛም ሆኖ ሁለት እንዴት እንዳለፈ እሱም ማለት ነው። እና ያው ሁለቱም ልጆች ከልብ የሚዋደዱ፣ የሚፋቀሩ፣ የሚፈላለጉ ልጆች ስለሆኑ ማንም የሆነ somebody እንደዚህ ያላቸው የሚወድቁ ልጆች አይደሉም። ትንሽ በወንዱ ቢበዛም ማለት ነው። እና ሴቷ ላይ ትንሽ እንትን አትልም፣ ወዲያውኑ ልብ አትሰጥም ማለት ነው። ከስንት አንዱ ካልሆነ በስተቀር ማለት ነው። So ከልብ የሚወዳችሁና የሚያፈቅራችሁን የልጆቼ እናት ትሆናለች ብሎ የሚወዳችሁን ወንድ መለየት መቻል አለባችሁ። የእውነት ለጊዜው የሚፈልግሽን ወንድ ወዲያውኑ ምንድን ነው የሚጠይቅሽ? ወደ ሴትነት ነው የሚሄደው ማለት ነው። So ሴትነትሽ ደግሞ አንቺ ነሽ እንጂ የምትጠብቂው እሱን አይደለም ማለት ነው። እና ትልቅ ትምህርት ነው የዛሬው። ሴት ልጅ ሴት ይዘ እንዳትመጣ እያሉት ነበረ comment ላይ፣ እኛም እያልን ነበረ ጠዋት ማለት ነው። እና comment ላይ እያሉኝ ነበረ፣ እኔም በከባዱ እንደሚመጣ ጊዜ ሊሆንሽ እያልኳት ነበረ። ያው እሱም comment ኡን አንብቧል። ሴት ይዤ አሳያችሁ አይደለ? አስቦት ነበረ። የምር ትላንትና በጣም ነበረ በቃ ሰዓት በጣም ነበር የተነደደው አኑ ማለት ነው። ትንሽ መተወን አልቻለበትም ማለት እንደዚህ እያወራት አሁን ቅመሟ የምትሸወድለት ነው የሚመስለው። ኧረ እባክህ ቅመሟን አታውቃትም ማለት ነው። ትንሽ መተወን አልቻለበትም። እየፈራትም ነበረ። ፊትሽን ፊትሽን እያለ ደቂቃውን ጨርሰው ማለት ነው። ማለት ፈርቷታል። ገና ሲገባበትም እኮ ፈርቷታል። እና ትንሽ መተወን አልቻለበትም። ትላንትና ፍጽ ያላየኸው ጩኸቱ እንዴት እየተቆጣው እያለ በጣም ነበር እየተወነለት የነበረው ብሩኬ ላይ ማለት ነው፣ እስከ ማስወጣት ድረስ ማለት ነው። እና ዛሬ ቅመምዬ ተገኝተሻል። ያው ፈተና ነው፣ ፈተናውም አልፈሻል።